بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. قال ابن الجوزي رحمه الله تعالى: وينبغي للإنسان أن يعلم أن أعز الأشياء شيئان: قلبه ووقته، فإذا أهمل وقته وضيع قلبه ذهبت منه الفوائد. ابن الجوزي رحمه الله تعالى እንዲህ ይላል፣ وينبغي للإنسان ለሰው ልጅ ይገባል፣ أن يعلم ሊያውቅ ሊገነዘብና ሊረዳ ይገባል። የሰው ልጅ ይህን ነገር ሊያውቅ ይገባል። ምንድነው እሱ? أن أعز الأشياء ከነገራቶች ሁሉ በጣም የላቀውና ትልቅ ቦታ ካላቸው ነገራቶች ሁሉ ትልቁ ማለት ነው። በጣም እንቁ ከሆኑ ነገራቶች ሁሉ እንቁ ሸይአኒ ሁለት ነገራቶች ናቸው። አንደኛው ቀልቡሁ ቀልቡ ነው። ሁለተኛ ወወቅቱሁ ጊዜው ነው። ወቅት ጊዜና ቀልብ ለሰው ልጅ ካሉት ነገራቶች አላህ ከሰጠው ኒዕማ ጸጋ ታላላቅ ከሆኑ ነገራቶች ውስጥ ናቸው አለ። አንድ ሰው ፈኢዛ አህመለ ወቅቱሁ ጊዜው በማይረባ ነገር በማይሆን ነገር የሚያሳልፍና የሚገል ከሆነ፣ ወደየዐ ቀልቡሁ ቀልቡንም ያጠፋ ያባከነ ከሆነ በሹቡሃ፣ በሽርክያት፣ በቢድዕያት ወከዛሊከ በኹራፋት በተለያዩ አላህ ስብሓነሁ ወተዓላ በከለከላቸው በሆኑ ነገራቶች በማዕሲያ ቀልቡን ያባከነ በወንጀል ያጠፋ ጊዜውንም እንደዚሁ የገደለ ጊዜው ማለት ነው አላህን በማመጽ መጥፎ ነገር በመስራት የማይጠቅሙት ነገራቶች በማከናወን በመፈጸም እያንዳንዱ ጊዜው የሚያሳልፍ የሆነና ቀልቡን ባልሆነ ነገር የሚያቆሽሽና የሚያበላሽ የሆነ ሰው ذهبت منه الفوائد ከዚህ ሰው ኸይር መልካም ጥቅም የሚባል ነገር ሁሉ የተወገደ ይሆናል ማለት ነው። ከዚህ ሰውዬ ተወግዷል፣ ሄዷል፣ የለም። الفوائد ጀምዑ ፋኢዳ ጥቅም የሚባል ነገር ከዚህ ሰው ተወግዷል። በምን ይጠቀማል? በየትኛው ነገር ይጠቀማል? ጊዜው ላይ መልካም የማይሰራ ከሆነ፣ በጊዜው አላህ የሚያምጽ ከሆነ፣ ጊዜው በከንቱ ነገር የሚያባክን ከሆነ በምንድን ነው የሚጠቀመው? ስለዚህ እድሜው ህይወቱ በአጠቃላይ ከንቱ በሆነ ነገር አለቀ ማለት ነው። በአጠቃላይ ዱንያውም አኺራውም አበላሸ ማለት ነው ይሄ ሰው። ስለዚህ በምን ይጠቀማል? ምን ፋይዳ አለው ይህን ሰው? ቀልቡንም እንደዚሁ ማለት ነው። አላህ Subhanahu Wa Ta'ala ወደ አካላችን አይመለከትም፣ ወደ ውጫዊ ሰውነታችን አይደለም። አላህ የሚያየው የሚፈልገው ቀልባችን ነው። እዛ ውስጥ ያለው ነገር ነው። ቀልባችን ላይ ሽርክ ካለ፣ ቀልባችን በተለያዩ ነገራቶች ከተበላሸ፣ እንዲሁም በሐሜት፣ በሙዚቃ፣ በተለያዩ ነገራቶች ማለት ነው አላህ በከለከላቸው ነገራቶች፣ እነዚህ ነገራቶች ቀልብን ያበላሻሉ፣ ቀልብን ያጠቁራል። ማንኛውም ወንጀል ቀልብን ያበላሻል። እያንዳንዱ ወንጀል በተፈጸመ ቁጥር ቀልብ ላይ ጥቁር ነጥብ ይጻፋል። ያ ወንጀል በተጨመረ ቁጥር ያ ነጥብ እየሰፋ ይሄዳል። ከዚያ ቀልብ ሙሉ በሙሉ ይጠቁራል፣ ይበላሻል፣ ይባክናል ማለት ነው። ስለዚህ አንድ ሰው እነዚህ ሁለቱ ነገራቶች ከመጠበቅ እነዚህ ሁለቱ ነገራቶች ላይ በመንከባከብ ላይ ጥረት ሊያደርግ ይገባል። አንድ ሰው ጊዜው ተጠቅሞ መልካም ሊሰራ ኸይር ነገር ሊያበረክት ይገባል። ጊዜው በመልካም ነገር ሊያሳልፍ ይገባል። ለዚያ ነው ራሱ ኢብኑል ጀውዚ ረሒመሁላሁ ተዓላ በሌላ ቦታ ላይ ጊዜ ሊገሉት ወይም ሊያባክኑት የሚገባ አይደለም፣ ከዛ የላቀ የሆነ ነገር ነው ይላል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሱብሓነላህ አልሐምዱሊላህ ላ ኢላሃ ኢለላህ አላሁ አክበር ያለ የሆነ ሰው ጀነት ላይ ቤት ይገነባለታል እያሉ እንዴት ነው አንድ ሰው ጊዜው ሊያባክን የሚገባው ይላል። ስለዚህ አንድ ሰው ዚክር በማለት ዒልም በመፈለግ መልካም ስራ በመስራት ለዱንያውም ሆነ ለአኺራው የሚጠቅመው ነገር በማድረግ ጊዜው ሊያሳልፍ ይገባል። ጊዜው በከንቱ ባልሆነ ነገር ሊገል አይገባም። ምክንያቱም የውመል ቂያማ ስለ ጊዜው ይጠየቃል፣ ስለ ወቅቱ ይጠየቃል። ጊዜህን በምን አሳለፍከው? ወጣትነትህ በምን አለፈ? ምን እየሰራህ አሳለፍከው? እያንዳንዱ ነገር ትጠየቃለህ። ስለዚህ ለዚያ ቀን ሙሉ መልስ ሊኖርህ ይገባል። ዛሬው ያ ሙሉ መልስ የሚሆንህ መቼ ነው? ሙሉ መልስ የምታገኘው የዚያን ቀን ከዚህ ጥያቄ ምንድነው? ጊዜህን በመልካም ስትጠቀመው፣ ጊዜህን ዒልም ስትቀስምበት፣ ቁርአን ስትቀራበት፣ ዚክር ስትዘክርበት፣ ሰዎችን ስትረዳበት፣ ስትማርበት፣ ስታስተምርበት ነው። የዚህን ጊዜ ነው ጊዜ መልካም ላይ የምታውለው፣ እድሜህ ዑምርህ በጥሩ ነገር አለፈ የሚባለው።
ከዛሊከ ቀልባችንም ከተለያዩ ማዕሲያዎች መጠበቅ ይኖርብናል። እያንዳንዱ ማዕሲያ ቀልብ ያበላሻል። እያንዳንዱ ወንጀል ልብን ያጠቁራል። እያንዳንዱ የምንፈጽመው ሙኻለፋ፣ እያንዳንዱ መቃረን በዱንያም ሆነ በአኺራ ህይወታችን ላይ መጥፎ ጠባሳ ያሳርፋል። ስለዚህ በእያንዳንዱ ነገራችን ላይ ሙእሚን ጥንቁቅ ነው። በእያንዳንዱ ነገር ላይ ጌታውን ያዘዘውን ነገር ለመፈጸም፣ ጌታውን የከለከለውን ነገር ለመከልከል ዝግጁ ይሆናል ማለት ነው። ስለዚህ ጊዜያችን በተለይ ወቅታችን አደራ መጠበቅ ላይ፣ ጊዜያችን በአሁን ሰዓት ላይ የአሁን ጊዜ ወቅት በጣም ይፈጥናል፣ በጣም ይሄዳል። ሳናስበው አመቱ መጥቶ ይሄዳል። ሳናስበው ወር ይመጣል። ትላንት የመሰለን ሳምንት ጁማ ይቀርባል። ስለዚህ በዚህ ወቅት እንዲህ በሚፈራረቅበት በዚህ ሰዓት ላይ በል ይሄ ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲስ እንደተናገሩት እንደዚህ የዘመን መቀራረብ መፍጠን ከየውመል ቂያማ ምልክቶች ውስጥ አንዱ ነው። ስለዚህ ይሄ ምልክት አይተን ይህንን ነገር መጠቀም በመልካም ነገር ማዋል ሲገባን ችላ ልንልና ባልሆነ ነገር ልንገለው ልናሳልፈው አይገባም። ጊዜያችን፣ ወቅታችን ህይወታችን ነው። እያንዳንዱ ወቅታችን ጊዜያችን በመጥፎ ባለፈ ቁጥር፣ እያንዳንዱ ጊዜያችን ባልተጠቀምን ቁጥር ከእድሜያችን ከህይወታችን የጎደለ ነው የሚሄደው። ምክንያቱም እያንዳንዱ ቀን እያንዳንዱ ሰዓት ባለፈ ቁጥር ወደ ቀብር ወደ አላህ ስብሓነሁ ወተዓላ ዘንዳ ለመቅረብ እየተቃረብን ይሄድን ወደዛ ነው የምንሄደው። ይህን ነገር አውቀን ተገንዝበን ወቅታችን ጊዜያችን በመልካም ነገር ከማሳለፍ በጥሩ ነገር በማሳለፍ ላይ ጥረት ልናደርግ ይገባል። በተለይ በአሁን ዘመን ላይ ይህ ሚዲያ social media ባለበት በዚህ ሰዓት ላይ ጊዜ ይባክናል፣ ጊዜ ይባክናል። 30 ደቂቃ፣ አንድ ሰዓት ከዚያም በላይ የሆነ በቀኑ ሙሉ የቀኑ ግማሽ አንድ ሰው በሚዲያ ምንም መልካም ነገር ሳይሰራበት ሊጨርሰው ይችላል። ስለዚህ ጊዜን ከሚያባክን ጊዜን ባልሆነ ነገር እንዲውል ከሚያደርጉ ነገራቶች ውስጥ አንዱ ይህ ሚዲያ የሚባለው ነገር ነው። ስለዚህ ጊዜያችን በሁሉ ነገር ላይ በኸይር ነገር ላይ በጥሩ ጥሩ በሆነ ነገር ላይ በማዋል ከብክነት እንዲሁም ደግሞ አልባሌ ከሆነ ነገር በወንጀል ከማሳለፍ ልንጠብቀውና ልንታደግ ይገባል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅማዒን።